ነገር እግዚአብሔርን የተናገሩ ሊቃውንተ ቤተ ክርስቲያን ሁሉ ተናግረውታል። በተለይም ወንጌሉን የጻፉት አራቱም ቅዱሳን አባቶቻችን ሐዋርያት ተናግረውታል። መድኃኒት በሰማይ አለ ብለው። እንግዲህ ሆሳዕና ማለት መድኃኒት ማለት ነው። አርያም ደግሞ ሰማይ ነው። በሰማይ ያለው በምድር እንዳለ፣ በሰማይ የሆነው በምድር እንደተከናወነ ሁላችንም ተምረናል፣ ተረድተናል። እና ያው ይሄ ታላቁ ጾማችን አብይ ጾም ይባላል። አብይ ማለት ትልቅ ማለት ነው። በአባቶቻችን አነጋገር ደግሞ ትልቅ መሬት ሁዳድ ይባላል እና ሁዳዴ ጾምም ይባላል። ትልቁ ጾም ማለት ነው። ይህንን ጾም የጾመው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ያው በየሳምንቱ ሊቃውንቱ በሰጡት ቀመር መሰረት ስንማር ከርመናል። ዘወረደ ቅድስት፣ መጻጉዕ፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እያልን ዛሬ ያለንበት ደግሞ ሆሳዕና ደርሰናል ማለት ነው። ቀጣዩ ላይ ደግሞ እንደ እግዚአብሔር ፈቃድ እንደሱ ቸርነትና ምሕረት ትንሣኤን እናከብራለን። አንጠራጠርም። እግዚአብሔር ያደርሰናል። ቸር ስለሆነ፣ እንደኛ ስለሆነ፣ ሰውን ስለማይከታተል፣ አይቶ ዝም ስለሚል፣ አይቶን ሳያይን ቀርቶ ጠፍተነው ሳይሆን የምንሰራውን ስራ ሁሉ እያየ ዝም የሚል አምላክ ስለሆነ ማለት ነው። ታጋሽ ስለሆነ፣ መሐሪ ስለሆነ እግዚአብሔር ያያል ግን ዝም ይላል ብለው ሊቃውንት ተናግረዋል። ግን ዝም ይላል እንዳንጠፋ ስለሚፈልግ ማለት ነው። አዳምንም አየው ነው የሚለው። ይሄ ሁሉ የሆነው ስለ አዳም ነው። አዳምን ያው ልዑል ፍጥረት አድርጎ ፈጥሮት በገነት ነበር ያስቀመጠው። አታድርግ ያለውን ነገር ሲያደርግ ግን ራቁቱን ሆነ ይላል መጽሐፍ ቅዱስ። ከዛ በኋላ እግዚአብሔር አየው ይላል ራቁቱን እንደሆነ። አዳም ሆይ ወዴት ነህ ሲለው ራቁቴን ሁኜ እዚህ ተቀምጫለሁ፣ አንድ ዛፍ ስር ተጠግቻለሁኝ ብሎ አዳም ለእግዚአብሔር መልስ ሰጠ። ያን ጊዜ ራቁትህን እንደሆን ማን ነገረህ ብሎ እግዚአብሔር አየው ይላል። እግዚአብሔር ያያል ያያል። እግዚአብሔር የማያይ እንዳይመስለን። ወአልቦ ዘያመስጥ እምእዴሁ ይላል ነቢየ እግዚአብሔር ዳዊት። ከእግዚአብሔር ከእጁ የሚያመልጥ ማንም የለም ይላል። ኩሉ እኁዝ ውስተ እዴሁም ብሎ ገልጿል። ሁሉ በእጁ የተያዘ ነው። ሁሉ የሚለው ደግሞ ማንንም ያጠቃልላል፣ ግዙፉንም ረቂቁንም ማለት ነው። ስለዚህ እግዚአብሔር ሁሉ በእጁ ነው ማለት ነው። ከዕለታት አንድ ቀን ቅዱስ ጴጥሮስ አንድ ከባድ ጥያቄ እንደጠየቀው ሊቃውንት ይተርካሉ። ምን ትመስላለች እቺ ዋንጫ እጅህ ላይ ያለችው ጽዋ የምትመስል ነገር ምንድን ናት ሲለው ዓለም ናት አለው እግዚአብሔር ለቅዱስ ጴጥሮስ። ሲል አዳምጣት እንደው ለትንሽ ደቂቃ ስጠኝ ብሎ ተማጸነውና ሰጠው። ከዛ ጴጥሮስ እያዳመጣት ሰመመን ያዘው ዝም ብሎ በቃ ምኑ በዛው እንቅልፍ ሊይዘው ሲል ጽዋዋ ከጴጥሮስ እጅ ወጥታ ወደ እግዚአብሔር ሄደ ይችላል። ከእሱ በስተቀር የሚችል ስለሌለ ማለት ነው። ይችን ዓለም መወሰን በእግዚአብሔር እጅ ነን ሁላችንም ማለት ነው። የምንተነፍሰው እስትንፋስ በእግዚአብሔር እጅ ነው። መዋል ማደራችን በእግዚአብሔር እጅ ነው። የሚሆነው ነገር ሁሉ በእግዚአብሔር እጅ ነው። ይህን ማመን ያስፈልጋል። ሐዋርያው ቅዱስ ዮሐንስም እንደተናገረው አልቦ ዘኮነ ወኢምንትኒ ዘእንበሌሁ፣ ያለ እርሱ ምንም ምን የሆነ የለም ተብሎ ተነግሯል ነው። ስለዚህ እግዚአብሔር ይህን ስለሚያውቅ ነው እንግዲህ ድካማችንን ስለሚያውቅ እሱ ከሰማይ ሰማያት ወረደ፣ ወደዚህ ምድር መጣ። ዘእንበለ ኃጢአት ባሕቲታ፣ ኃጢአት ብቻ ለባህሪው አይስማማውም፣ እሱም አያስበውም አያደርገውም። ከኃጢአት በስተቀር ግን ሰው የሆነውን ሁሉ ሆነ ነው የሚለው። ተወለደ ስንል ሥጋ ለበሰ ስንልም ሰዎች በበሕቅ ልሂቀ ነው። በቃ ሕፃናት በሚያድጉበት መጠን ነው። አምላክ እኔ ዛሬ ተወልጄ ዛሬ የሆነ ቦታ ላይ ልድረስ አላለም። ማድረግ ግን ይችላል እግዚአብሔር ስለሆነ ማለት ነው። እና ነገር እግዚአብሔር በዚህ መልክ የሚገለጽ ነው። በዕለተ ሆሳዕናም ያው ይህ መድኃኒት፣ ይሄ የዓለሙ መድኃኒት፣ ይሄ እንደ ሸቀጥ የሚገዛው የሚለወጠው መድኃኒት አይደለም። ይሄ መድኃኒት ሰማያዊ ነው። ይህን መገንዘብ ያስፈልጋል። ሰማያዊ መድኃኒት ማለት ነው። ዘላለማዊ መድኃኒት፣ በዚህ ጊዜ ይጠፋል የማይባል መድኃኒት፣ አንድ ጊዜ ከወሰዱት ደግሞ በኃጢአት ካላሳደፍነው በስተቀር ሌላ ጊዜ የማይነጥፍ መድኃኒት ነው፣ የእግዚአብሔር መድኃኒትነት ማለት ነው። ያንን ነው እስራኤላውያን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተ መቅደሱ ዙሪያ የነበረው ይባቤ እልልታ መድኃኒት ነህ ብለው ጠርተው ማለት ነው። ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ አንተ መድኃኒት ነህ ብለውታል። አንተ መድኃኒት ነህ ብለው አስምረው ተናግረዋል። እስራኤል ያወቁት የተረዱት ማለት ነው። የዛን ጊዜ ግን የደነገጡም አሉ። ዓለም እንዲህ ነው መቼም ሁሉም አያምንም። በአንጻሩ ደግሞ ምንድን ነው ይሄ ነገር ብሎ የደነገጡ አሉ። ጥቅማቸው የቀረባቸው ጸሐፍት ፈሪሳውያን፣ እነሱ የሚያስተባብሯቸው ያልገባቸው ምዕመናን፣ በምቀኝነት የተነሳሱ በቤተ መንግስቱ አካባቢ የሚኖሩ አንዳንድ ሰዎች የሊቃነ ካህናቱ ቅርብ ሰዎች የሚባሉ እነዚህ ሁሉ ተነስተውበታል፣ ደንግጠዋል። እነ ቀያፋ እና ሐና ምንድን ነው ዓለም ሁሉ ተከተለው፣ ተንጫጫች ኢየሩሳሌማ። ስብሐት ለእግዚአብሔር በሰማያት አሉ፣ ሆሳዕና በአርያም አሉ፣ ቡሩክ ዘይመጽእ አሉ። ሕፃናት አንደበታቸውን አውጥተው ተናገሩ፣ ከለከሏቸው። ዝም በሉ አትጩሁብን ብለው ለእግዚአብሔር ምስጋና እንዳያቀርቡ በዚህ ሊጎዱት ማለት ነው። ዝም በሉ እናንተ ምንድን ነው የምትንጫጩት አላቸው። ያ የሚያንጫጫቸው ግን የእግዚአብሔር መንፈስ ነው፣ የእግዚአብሔር ፈቃድ ነው። ምክንያቱም ሰው እንትን ነው፣ ሃይማኖት ከውስጥ ስለሆነ ማንም ዝም በል ቢል ዝም አትልም። ዝም በል አሁን አትምጣ ቢልህ መቅረት አትችልም። ሃይማኖት የውስጥ ነው፣ የስነ ልቡና ጉዳይ ነው እና ሕፃናት ዝም ብሎ የእግዚአብሔር መንፈስ ያስጨዋቸዋል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ብሎ ነቢየ እግዚአብሔር ክቡር ዳዊት እንደተናገረው የተዘጋጀ ምስጋና ነበር በሕፃናት አንደበት ውስጥ፣ በሕፃናት ሕሊና ውስጥ፣ በሕፃናት ከንፈር ውስጥ የተዘጋጀ፣ በሕፃናት አንደበት ውስጥ የተዘጋጀ ምስጋና ነበረና ዝም አላሉ። ዝም በሉ ሲሏቸው ከለከሏቸው፣ አባረሯቸው። ለእመ አርመሙ ሁሉ የሚገርመው ደግሞ ይሄ ነው። ለእግዚአብሔር ማለት ነው ይኬልህ ሁሉ አይላል። እነዚህን ሕፃናት ብትከለክሏቸው እንኳን፣ ብታባረሯቸው እንኳን፣ በሰው ሰውኛ ብትቆጧቸው፣ ብትመቷቸው እንኳን፣ ወጥተው ቢሄዱ እንኳን እነሱን ተክተው እነዚህ ድንጋዮች ያገለግላሉ አሉ። በቢታንያ የነበሩ ድንጋዮች ተነስተው ሆሳዕና በአርያም ሕፃናቱን የከለከሏቸውን ምስጋና ድንጋዮች ተናግረዋል። ይህንን ማመን ያስፈልጋል። ምክንያቱም ሰው እኮ አፈር ነው ራሱ፣ ድንጋይ ደግሞ አፈር ነው። እኛ ከአፈር ተነስተን እስትንፋስ ተሰጥቶን የምናመሰግን ከሆነ እግዚአብሔር አመስግን ሲለው ድንጋይ ያመሰግናል። ይህ እኮ ለእግዚአብሔር የሚደንቅ አይደለም። በሰው ሰውኛ አመለካከት ለእኛ ሊደንቀን ይችል ይሆናል እንጂ እግዚአብሔር ናቡከደነጾር ሰው ነው፣ ሰው ነው ናቡከደነጾር። ለ7 ዓመት ያህል ግን በዱር እንትኑ ሰብናው ተነስቶት ማለት ነው የዱር አራዊት ሆኖ 7 ዓመት ያህል በጫካ ኑሯል። ማን ለወጠው? እግዚአብሔር ይለውጣል። አሁን በዚህ ቆይ ካለ እግዚአብሔር ያቆየናል። እንደዚህ ነው እንግዲህ ቅዱሳት መጽሐፍት የሚያስተምሩ ነው። ቅዱሳት መጽሐፍት ይህንን ነው የሚነግሩን። በለዓም አህያውን እየነዳ ነበረ ሕዝበ እስራኤልን ሊረግም። እንዲረገሙ ስላልፈለገ እግዚአብሔር የተሸከመችውን አህያ እንዲከለክሏት መላእክትን አዘዘ። ከዛ በኋላ ደበደባት በለዓም። ምን ሆነች ነው ከእስከ ዛሬ በተለየ መልኩ? ቶሎ ሂጄ እኮ እነዛን የተረገሙ ፍጥረቶች መርገም አለብኝ አለ። በእግዚአብሔር ዘንድ አልተረገሙም ነበር። በሰው ሀሳብ የሚረገም በእግዚአብሔር አይረገምም። ይገርማል። ሰማይ ከምድር እንደሚርቅ ሀሳቤ ከሀሳባችሁ ይርቃል ይላልና በለዓም ሊረግም ይሮጣል፣ እግዚአብሔር ደግሞ ይመርቃል። ስለዚህ ከለከሏት፣ መላእክት እንዳታልፍ እንዳትንቀሳቀስ አገዷት፣ አጥብቆ ደበደባት። ያቺ እኔ እኮ አለችው ሰብአዊ ድምፅ ተሰጥቷት፣ ሰብአዊ አንደበት ተሰጥቷት፣ እንስሳዋ ማለት ነው። እኔ እስከ ዛሬ ድረስ እኮ ድረሽ ያልክብኝ ቦታ ስደርስ የነበርኩ ነኝ፣ አገልጋይህ ነኝ፣ የምትጭነኝ ሁሉ ተሸክም የምኖር ነኝ። እውነት ከኔ አንሰህ ነው አንተ? ለእኔ የሚታዩኝ መላእክት አይታዩህም? የነበልባል ሰይፍ ይዘው ወደፊት እንዳልሄድ ከልክለውኛል ብላ በልሳነ ሰብ ተናገረችው። እግዚአብሔር እንዲህ ያደርጋል፣ ግዕዛንን ይለውጣል። ስለዚህ አይባን ተናገሩ ስንል ይህንን ዘኍልቍ 24 ላይ ማየት ይቻላል። አህያዋ የሰው አንደበት የሰው ቋንቋ ተሰጥቷት እንደተናገረች ቅዱስ መጽሐፍ ይመሰክራል። አይባንም እንዲተናገሩ በዕለተ ሆሳዕና ለእግዚአብሔር ማለት ነው ተናግረዋል። ሰፊ ምስጋና አቅርበውለታል። ያን ጊዜ የደነገጡ ሰዎች እንግዲህ እንደ ይህንን ሰው ካላጠፋ ነው፣ ይህንን አምላክ ነኝ እያለ ይህንን ሁሉ ሕዝብ እኮ ይዞት ሄደ፣ ብቻችንን ቀረን፣ ከእጃችን ወጣ ብለው እነ ቀያፋ በቃ የተለያየ የተንኮል ሀሳብ አሰቡ። ያው ሰሞኑን የሚነበበው የሚነገረው በዕለተ ሕማማት የምናስበው ሁሉ ይህንን ነው ማለት ነው። የደረሰበትን ግን ይህን ያደረገው ግን ሌላ ክብር ሽቶ፣ ሌላ ሰማይ ሽቶ፣ ሌላ ምድር ሽቶ፣ ሌላ ስልጣን አጥቶ ሌላ ስልጣን ፈልጎ አይደለም። እግዚአብሔር ሰውን ለማዳንና ለማዳን ብቻ ነው። ሁሉ በእሱ ዘንድ ሙሉ ነው። የጎደለበት ነገር የለም። ሰማይና ምድርን የሚገዛ አምላክ ነው። በባህሪው የተመሰገነ ነው። የገዢዎች ገዢ ነው። የነገስታት ንጉሥ ነው። የማይጠረጠር አምላክ ነው። በምንም ነገር የማይጎልበት፣ ነገር ግን ጠፍተናልና ሊፈልገን የመጣው ለእኛ ሲል ነው። ይህንን ሁሉ መከራ የተቀበለው፣ መከራም ያደረሱበት መጀመሪያም ያጠፋን እኛ ነው። አታድርጉ የተባልነውን አባታችን አዳም በላ። ሰው ሁሉ ወደ ሞት መንገድ አመራ። የሞተውን ሰው ወደ ሕይወት ለመመለስ እግዚአብሔር መምጣት ነበረበት፣ መውረድ መወለድ ነበረበት። ወረደ፣ ተወለደ፣ ተሰቀለ፣ ሞተ፣ በዳግም ትንሣኤው አነሳ፣ ቤዛ ሆነን፣ ደሙን አፈሰሰ፣ ስጋውን ቆረሰ፣ የገነት የሲኦልን ደጆች በረበረ፣ በሮቿን ሰባበረ። በግዞት ውስጥ የነበሩትን ነፍሳት ነፃ አውጥቶ ወደ ገነት ወደ ሕይወት መለሰን። ለአምላካችን ክብር ምስጋና ይግባ። ስለዚህ ዛሬ ይህንን ያወቁ ሕፃናት፣ ይህንን ያወቁ እናቶች፣ ይህንን ያወቁ አረጋውያን ሽማግሌዎች ሊያድነን መጥቷል እያሉ አመስግነውታል፣ ዘምረውለታል። እኛም እንዘምርለታለን ነው። ያዳንንን አምላክ ማሰብ፣ ማወቅ፣ መረዳት፣ መገንዘብ ያስፈልጋል። መቼም ይሄ የምንኖርበት ዓለም ክፉ ዓለም ነው። ክፉ ዓለም፣ በልተን የማንጠግብበት፣ አግኝተን የማንረካበት፣ አንድ ነገር ስናገኝ ሌላ የምንመኝበት ዓለም፣ የሰዎች ፍላጎት የማይገደብበት የማያልቅበት። ሰው እኮ ምንም ቢያገኝ ተመስገን ብሎ አይቆምም። እንደገና ሌላ ውድድር ነው የሚቀጥለው። እንደዚህ አይነት ፍላጎት ተፈጥሮበታል ሰው ማለት ነው። ስለዚህ ግን ይሄ ያልፋል ነው። ይህን መረዳት ያስፈልጋል። ይሄ የሚያልፍ ዓለም ነው። የሚያልፍ እንዴ የድሮዎቹ እኮ ሰዎች አንድም ቀን ከእግዚአብሔር ጋር፣ የሚገርመኝ ይሄ ነው ሁልጊዜ የሚገርመኝ፣ አንድም ቀን ከእግዚአብሔር ጋር ሳይሰለቻቸው አንድም ቀን 900 ዓመት፣ 960 ዓመት፣ 700 ዓመት፣ 200 ዓመት ኖሩ። የሰው ልጅ ኃጢአቱ ሲበዛ እድሜ እያጠረ እያጠረ መጥቶ ያለንባት ዘመን ምንም የማታስደንቅ፣ እመሰ በዝኀ 80 ዓም ወፈድፋዶሰ እምእላ ጻማ ወሕማም፣ ቢበዛ 80 ትኖራለህ። ከዛ ውጭ ግን አጎንብሰህ ብሄድ መጨነቅ፣ መታመም፣ በሽታ፣ እርዛት የበዛበት እቀፉኝ ደግፉኝ የምትልበት እድሜ ነው። ቢበዛ ይህን ያህል ነው ሰው ከእንግዲህ የሚኖረው። በቃኝ ያለ እግዚአብሔር ስለበደሉት ማለት ነው። ተመቅኝቶ እኮ አይደለም። በቃ ረጅም እድሜ ሲሰጣቸው ረጅም በደል አመጡ። ተራራ ይገነባሉ። እግዚአብሔር የማይፈልገውን ለባህሪያቸው ያልሆነውን ያልተፈጠረላቸውን በደል ይሰራሉ። ያንን ሁሉ ሲያይ እግዚአብሔር አንድ ጊዜ በእሳተ ገሞራ፣ ሌላ ጊዜ ደግሞ በንፍር ውሃ እየቀቀለ የሰው ልጅ ሁልጊዜ ይሄ ሰለቸኝ፣ ከእንግዲህ እድሜውን እያሳጠርኩኝ ይችን ይችን እየኖረ ይሂድ ተብሎ እንጂ ሰው ሲፈጠር እንግዲህ አባቶቻችንን አይታችኋቸዋል የኖሩትን እድሜ ማለት ነው። የመጀመሪያው አፈጣጠራችን በራሱ ይህ አልነበረም ዓላማው ማለት ነው የእግዚአብሔር ማለት ነው። ሕያዋን ሆነን በገነት የምንኖር በቃ ዝም ብሎ አዳም የገነትን እጽዋት መዓዛቸውን አሽቶ የሚጠግብ ሰው ነበረ ወደ ምድር እስከሚወርድ ድረስ እንደዛ አይነት ሰዎች ነበር። በበደላችን ነው፣ ሕግን በመተላለፋችን ነው የመጣ ነው ወደዚህ። እንግዲህ እግዚአብሔርም ይህንን ሰውን ፍጹም ስለሚወደው ማለት ነው፣ ጠፍቶም እንዲቀር ስለማይፈልግ እግዚአብሔር ሊያጠፋውም ስላልፈጠረው፣ ሌሎቹ ፍጥረታት ሁሉ እነዚህ የምናያቸው ግዙፉም ረቂቁም ማለት ለምስጋና አይደለም፣ ለአንክሮ ለተዘክሮ ተፈጥሯል። ሰውና መላእክት ግን ለምስጋና ነው የተፈጠሩት። የተቀመጠ አንድ መንግስት አለ፣ ሰውና መላእክት የሚወርሱት። ያን ማን ይውረሰው? አዳም በአዳም ቦታ ማነው በዲያብሎስ ቦታ አዳም ተተክቶ ተፈጠረ። መልሶ ደግሞ አዳም ጎደለ። ጎደሎውን ለመሙላት እግዚአብሔር ወደ ሕይወት ሊመልሰን መጣ። ይህንን ማየትና መመልከት ማወቅ መረዳት ይኖርብናል። ሰሙነ ሕማማትንም እንዲህ አድርገን ነው የምናሳልፈው። ሁለት አህዮች በዛ በዘመኑ እንዲረዳቸው እስራኤላውያን ምንም አይነት ጥርጣሬ እንዳይኖራቸው የሰላም ዘመን ነው፣ ኢየሩሳሌም ሆይ ሰላምሽ ዛሬ ነው የተባለውን አዋጅ እንዳወጀ ለማስመስከር በሚያውቁት ነገር ነው የመጣው። ነገስታትን ሲቀበሉ እነሱ ዘንባባውን፣ ወይኑን፣ በቃ ደስ የሚሉ የዛፍ ዝንጣፊዎችን ይዘው ይቀበላሉ። እንደዛ አድርገው ነው የተቀበሉት። እሱንም በነበረው ነገር ማለት ነው። አንተ ሰማያዊ እኛ እስከ ዛሬ ድረስ የምንገዛላቸው ነገስታት ምድራውያን ብቻ ናቸው። አንተ ግን ሰማይና ምድርንም አንድ አድርገህ የምትገዛ ለመድኃኒትነት የመጣህ እኛን ለማዳን የመጣህ ነህ ብለው ዝንጣፊውን ሁሉ ዛፉን ሁሉ ወይራውን፣ ወይኑን፣ ዘንባባውን እየያዙ እነዚህ በራሳቸው የራሳቸው ትርጉም አላቸው።
ወይን አንጥፈዋል ከተባለ ወይን ሆነህ ትሰጣለህ ለሰው ልጆች፣ በዕለተ ዓርብ ትሰቀላለህ፣ ደምህ ይፈሳል። ያለኛ ድህነታችን ነው ለማለት ነው። ዘንባባው ልዑል ነው፣ አይቃጠልም፣ እሳት ለብልቦ ይተዋል፣ የማይመረመር ባህሪ ያለህ ሲሉ ዘንባባ ይዘው አመስግነውታል እግዚአብሔርን በኢዩ ልማድ። ከዛ ቀድሞ በዮዲት ልማድ እነዚህ ሁሉ ሲያመሰግኑበት በነበረው ልማድ እግዚአብሔርን አመስግነውታል። አህዮችን ሰላም ከሆነ ነገስታቱ ሰላም ከሆነ አዋጅ ለማወጅ ነቢያቱ ነገስታቱ የሚመጡት ወደ አንድ ሀገር ሲሄዱ በአህያ ነው። በፈረስ ከሆነ ጸብ አለ፣ የእግዚአብሔር ቁጣ አለ፣ የመዓት አዋጅ አለ ብለው ያውጃሉ። ፍጹም ሰላም እንደሆነ ለማጠየቅ ሂዱና ፈታችሁ አምጡልኝ ብሎ አህያዋን እስከ ውርንጫዋ ሰላም ነው ከእንግዲህ ሰላማችን ታውጇላ፣ ከሞት ወደ ሕይወት የምንመለስለት ነዋ፣ ካሳ ሊከፍልልን መጥቷል አምላካችን እግዚአብሔር። ይህንን ሊያሳውቅ በአህያና በውርንጫ ሆኖ መጣ ይላልና ፈታችሁ ሰው ሁሉ ከማእሰረ ኃጢአት እንደተፈታ ለማጠየቅ ማለት ነው።